ድር አንበሳ ሚዲያ።
እናቴ ቁጭ በይ፣ አንቺ ቁጭ በይ። እኔ እቀመጣለሁ።
ዛሬ እንግዲህ ይበቃል፣ በቂ ነው። ጠዋትም መጥቶ አንድ ነገር አወያይቶኛል። እሷን አንድ ሁለት እያልኩ ላብሰል ስላት እስኪ እንደተባለው ፋኖነት ቀልድ አይደለም። ደህና ዋላችሁ? እንደምን ዋላችሁ? ቆይ ቆይ እባክሽ ወዳጄ ምናምን ቆይ ምንም አልሆንኩ፣ ደህና ነኝ። አይ ተይ ቆይ ከአንቺም ቤት ይመጣል። አንድ መመሪያ ወርዷል ከላይ፣ ተዘጋጂ። አንድ ሁለት እያልኩ ነው እኔ ማብሰለስለው። ጉዳዩ ከባድ ነው። ያን የተለመደውን ነው። ሌላ ምን ታመጫለሽ ደግሞ?
አንቺ ወንድም ይቃማል ይቀመቀማል። ነገ እኔ ሚስቴም ልጆቼም በቃ ሄደዋል። እኔ በቃ ነገ ሀጂ ነኝ፣ በባህር ነው የምሄድ። ያቺ ትንሿ እህት ያቺ 12 ዓመቷ ደግሞ ሄዳለች። እሷም ባጃጅ እገዛልሃለሁ ብላኛለች። ለመቃም ያህል ይሰራል።
እኔ መንጋጋ የሰለቸው አንተ ምንም የማይሰለች ሰው ነህ። በእናትህ 10 ዓመት ሙሉ ቃምኩት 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 ምንም የተለወጠልኝ ነገር የለም። ስለዚህ ይህን ጫት እንተውና እስኪ ወደ በዛወርቄ ቤት እንሂድና ምርቃናችንን እንስበረው። ባረጌ።
ይጨበሳል ይጨበሳል ይጠጣል እንጂ ሌላም ነገር አለ እኮ።
እንዲያውም እኔ ጭራሹንም ደስ አላለኝም። የሆነ ልቤ ውስጥ የሆነ ነገር እየታየ ነው። እንሂድና እዛ እንወያያለን።
እንሄዳለን። በቃ እንሂድ።
ቤቶች በዛወርቄ የኔ ጣም በላል።
እንዴት ነሽ? አማን ነው።
ኧረ ዛሬ ደግሞ አምሮብሻል እንዴ? ኧረ ማዘር ደህና ነው?
ደህና ነሽ?
ሰላም ነው።
ደህና ነሽ? እንዴት ነሽ? ማዘር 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 እንዴት ነሽ? ደህና ነሽ?
እንዴ ስለማ እንዴ ደግሞ እዚህ ምን አመጣህ?
ጠዋት አልሰማህም እንዴ? ጠዋት የተናገረ ነው።
እንዴ ታዲያ ብለህ ብለህ ለእኛ ጫቱ ሸጥልን ደግሞ እንደገና እዛ እኛ የምንጨብስበት ቤት እናገኝ።
አዎ ትንሽ አንተ ልትዋጋ
እና እስኪ አንድ ዳሽ ዳሽ ነው ወይ አረቄ አረቄ።
ማታ ሞላ።
ደግሞ ያስጣታል።
በላይ በኩል በላይ በዛ ጋር በዛ በኩል።
አዙር ያላችሁ ደግሞ አረቄውን ያላችሁ።
ጓደኛዬን አላስተዋወቀኝም ወዳጄ።
ዳምጤ ይባላል። ይሄ ጓደኛው።
ውይ ጓደኛ ነው። ዳምጠዋ።
እኔ ምንም እስማኤል አይደለም ግባ ቁጭ በል ቁጭ በል እስኪ። እስማኤል አንድ ነገር ከልቤ የማማክርህ ትልቅ ጉዳይ አለ። ያው ጠዋት መቶ አንድ ትልቅ ጀግና ፋኖ ለአንተ ብዙ ምክር እየመከረ ነበርና እኔ
ኧረ የለም የለም፣ ሳውዲ ነው ሳውዲ።
ዝም በል ዝም በል አንተ።
ሳውዲ በባህር።
ቆይ እስኪ አንተ
እና ማለት ነው
አንተ ቻትለት
እየተናገረ ያለው የነበረው በአእምሮ ቢኖርም የጫቱ ሱስ ጭንቅላቴን ስላደነቆረውና ስሜቴና ሀሳቤ ወደ ጫቷ ስለነበረ ትንሽ ትንሽ እየሰማሁት ነበረ እና ሆኖም ግን እየቃምኩ እንኳን ምንም አይነት ስሜት አልሰጠኝም። ወገኔ በጫካ በጦር በዱር በገደል ብርዱን ውሃ ጥሙን ተቋቁሞ እየተዋጋ እያለ እኔ ደግሞ የሲጋራ የጫት የግሮሰሪ ቁጭ በል ቁጭ በል የእሱ መደነሻ ሆኜ ከምኖር ብዬ በዚህ በጀግና ፋኖ አማካኝነት አምላኬ እግዚአብሔር እንደደረሰልኝ ጭምር እየታየኝ ጫቱን ራሱ ትቼው ወደዚህ የመጣሁት አንተን ለማመካከር ነው።
ስለዚህ አንተ ሳምነህበት ነው ወይ ወደዚህ የመጣኸውና ይሄ ልትለኝ ሱቅህን ልዘጋ ይችላል?
አዎ፣ እኔ አምኜበታለሁ። ጥሩ ምክር ነው የሰጠኝ። ያ ጠዋት የመጣው ያየው ፋኖ ሳትሰማው አትቀርም። ለነገሩ አራራ ላይ ሆነች ብዙ የሰማሽው አይመስለኝም። አሁን በድጋሚ የምልህ አሁን አንተ የወሰንከውም ውሳኔ ጥሩ ነው። ስለዚህ ወንድሞቻችንን ልናግዛቸው ይገባል። በቻልነው መጠን ልናግዛቸው ይገባል እና ጥሩ ሀሳብ አስበሃል።
ስለዚህ በተረጋጋ መንፈስ እቤት ሆኜ ላስብበት ይገባል። አሁን እዚህ ጋር እንደምናገረው አይሰማም፣ ምንም ሊሰማኝ ስላልቻለ ተረጋግቼ ማሰብ ስላለብኝ አንተ እነኝህንም ያሬ ግሮሰሪዎች እነኝህን ጠጪዎቹ መገልበጫ የሆኑትን እንደኛ ተምረው ወደ ዋናው እንዲመለሱ እንደምታደርጋቸው አልጠራጠርም። ለማንኛውም እኔ ልግባና አላስብበት።
ገጀራ።
ሸምበቆ የመሰለ ሰው።
እንዴት ዋላችሁ?
ውይ እባካችሁ።
ደህና ውላችኋል? በስመ አብ ወወልድ ወመንፈስ ቅዱስ።
ያለ
ጫትን ዝጋ ብዬ መልእክት ነገርኩ። ጫትን ዘጋህና ደግሞ በሌላ ሱስ መጣ። የሚገርም ነው። ጥሩ ነው። ይህን ወጣት እንግዲህ ማን እንደሚታደግ ነው እንግዲህ። ፋኖ አለ በየገደሉ በየጫካው እየወደቀ ለወገኑ ደራሽ ወገን ነውና እያለ እየታገለ አንተ እዚህ ትቀልዳለህ።
አልቀለድኩም አለቃ።
እሺ።
እነዚህ ጓደኞቼ customer ኦቼ የነበሩ ነገ ስለ ትግሉ ምን ማድረግ እንዳለብን በዛውም አንድ ሁለት እያልን እየተመካከርን ነው እና እየቀለድኩ አይደለም። ነገ በትክክለኛው መስመር ላይ እንደምታገኙን አትጠራጠሩ።
በጣም ጥሩ። እኔም የፈለግኩት ይህን ነው። መልእክቱን የአማራ ፋኖን መልእክት ይዘህ ሰንቀህ ለዚህ ደረጃ ልትበቃ ፈልገህ ከሆነ የእድሉ የጀግኖች የእድሉን ተካፋይ እንደምትሆን ተስፋ አደርጋለሁ።
እኔ እንደውም ከዛሬ ጀምሮ
ወዳጅ ገላጭ አንተ ነህ ሀገር የምታሰድበው ወንድ ነህ፣ የወንድ ዘር ነህ። ምን ያክል ታውቃቸዋለህ? እስኪ አንዴ እስኪ ተውት ተውት፣ ችግር የለም ያው ልክ ነህ እኮ እሱን ነው የምልህ። እነዚህ ወጣቶች ወደ ጀግንነት ማስገባት ስላለብን ከዛሬ ጀምረን እየመለመል ወደ አማራ ፋኖ ወደ ጀግኖቹ እንደምታመጣልን ተስፋ እናደርጋለን።
ብዙዎቹ አምነዋል፣ ተስማምተናል።
አምነዋል።
እኔ ዛሬ ከኋላ ሆኜ ልከተል ዝግጁ ነኝ።
እሺ ጓድ እስኪ አዎ እንዲህ ነው ባለቤት እንግዲህ ያው የእናንተን ገበያ ያለመዝጋት ለእናንተ ምንም አላለም፣ የእናንተ መተዳደሪያ ስለሆነ እናቶቻችን መከልከልም ስለሌለብን ወጣቶቻችን ግን ከሱስ አውጥተን ወደ ጫካ ማስገባት ስላለብን ጓድ ጓድ ተው ተው ተው፣ እናመሰግናለን። ለማንኛውም
ወንድሞቼ፣ እኔ የነገራችሁ ነገር ምንኛ ልቤን ሰውሮኛልና እኔም አብሬ እናንተን መቀላቀል እፈልጋለሁ። እንደናንተ መሄድ እፈልጋለሁ። ይኸው እናቴ ፈቅዳልኛለች እና ልከተላችሁ ዝግጁ ነኝ። እባካችሁ ፈቃዳችሁን ስጡኝ።
እውነት ነው ማዘር።
አዎ ፈቅጄላታለሁ። እንግዲህ ትግባና ከእናንተ ጋር እንትን ትበል። እኔ የኔ ሻይ ቤት ዘግቼ እኔ በምችለው እተዳደራለሁ።
እንዲህ ነው።
ችግር የለውም።
ምን ትላላችሁ ጓዶች? ከወንድ እስከ ሴት ለመደራጀት እንግዲህ ቃል እየገቡልን ነው። እናመሰግናለን። ሴቷ ጀግና ትጀምራለች።
አዎ እንግዲህ ይህን ሰሚናር ለመስጠት ከወጣንበት አጭር ቀን ጀምሮ ሁሉም በሱስ ተጠቂ የነበረው ወጣት የወጣቱን በዱር በገደል ደሙ የፈሰሰውን አጥንቱ የተከሰከሰውን የምኒልክ ልጅ የምኒልክን ወራሽ የዘርዓ ያዕቆብን ተከታይ ለሀገሩ ለእምነቱ ለወገኑ ቅድሚያ ለሀገሬ ጫት ቤት ለምኔ ከረምቡላ ቤት ለምኔ ብሎ ስለተከተለን እውነት ከልብ እናመሰግናለን። ተውቱ እስኪ ራስህን ችለህ ተቀመጥ፣ አትግፋው። አዎ እንግዲህ የመጠጣት ውጤት መገፋፋት ነው፣ አንድነት መራራቅን ነው የሚያመጣብን። አሁን ግን ላለመራራቅ የዚህ ሰው ተው እስኪ ና ጥሎ ተቀበለው። የዚህ ሰው አደጋ ሳይደርስ ና ተቀበለው። ስለዚህ አንድ ሆነን፣ አንድ እጅ ሆነን፣ አንድ ቀኝ እጅ ሆነን፣ አንድ ክንድ ሆነን የአማራን ነፃነት ወደፊት አስቀጥለን ከድሉ ማማ 4 ኪሎ እንገናኝ። ተከተሉ።
ሴቷ ሄዳ እኔ አልቀርም። እኔ አሁን ምን ነኝ? ሴቷ ጫካ ገብታ ወንድ ልጅ በማጀት ይቀመጥ?
ይኸውልህ ፈንዲሻ አይደለም እኮ የሚፈነዳው።
ፈንዲሻ ነው ማለት ነው። ሰው ይቆጫል።
ኧረ ገባኝ።
አቤት አሽቃባጭ ገና ገና።
እኔስ እንግዲህ ምን አባቴ እሰራለሁ? እንግዲህ ቀን ሳስብና ልሂድ እንጂ ምን እሰራለሁ እኔ?
ዝም ብሎ ፋንዲሻ የቆላ መሰለው። በስመ አብ ወወልድ ወመንፈስ የት ገቡ? ኧረ አበረሩ እንዴ? ድንጋይ ቢሆን እወረውራለሁ። እኔስ ምን አስቀረኝ?
ስማኝ አማራ፣ ስማኝ አማራ፣ ስማኝ አማራ፣ አድምጠኝ ጓዴ፣ ሰራብህ ጠላት በአንተ ላይ ዘዴ። በጠቅላላ አማራ በሁሉም ክልል ተደራጅ ወጣቱ ግባ ወደ ትግል። ዘመናዊ ድንጋይ ይቅርብህ ቅቅል፣ እንደ ድር በቆሎ ጠላትህን ቀቅል። አይጠቅምም ለአንተ ዘላለም ማከኩ፣ ይቅርብህ ተድላው ሳንዱችና ኬኩ። ከዘላለም ስቃይ ከዘላለም ለቅሶ በዓይናችን እንየው ጠላት ተደምስሶ። የሐሰት ትርክቱን ጠላት እየነዛ የ100 ዓመት ታሪክ ቁማሩን ቆምሮ ይኸው በአማራ ላይ ተነስቷል አምርሮ። ትንሹ ጅብ ሲለቅ ትልቁ ከመጣ የሌባ አይነ ደረቅ ትልቅ አይን ያወጣ ተደራጅ አማራ ወደ ጫካ ውጣ። ትግሬ 45 ዓመት ሸኔ ደግሞ 100 የወንበዴ መዓት ፕላኑን አውጥቶ በጦሩ ገበሬ በጦሩ አባወራ ከሸፈ በፋኖ የሌቦቹ ሴራ። ከሀብትና ነዋይ ከነዋይ ከዲናር ሕይወት የሚገብር ሀገሩ ሲወረር አለ አለ ጎበዝ ጀግና አንበሳና ነብር። በነቂስ ውጣ በነቂስ ውጣ ሆ በል ተነሳ እንደ ምኒልክ እንደ መይሳ በዓለም መዝገብ ስምህ ይነሳ። ሸዋ ከፍ አለ ያንተ ታሪክ፣ ስለዚህ ኩራ ስለዚህ ኩራ አትንበርከክ፣ ጋሻህን አንሳ ጠላትህን ማርክ። ጀግናው አማራ ጀግናው ይፋት ጠላትህን ድፋው በአንድ ጥይት። እስኪ ልጠይቅህ እስኪ ልጠይቅህ ማነህ ግን አንተ ሰው አንድ አማራ ሲሉ ፊት የምትመልሰው የታሪክ ተወቃሽ ሆነህ ባላደራ የምን መቅለስለስ ነው የምን ወደኋላ? ወታደሩን ብትሆን ስማኝ ልንገርህ ከአማራነት ይልቅ ብር የደለለህ አንተ አድማ በታኙ ሰላም አስከባሪ ቆም ብለህ አስብ ከመቃጠል ባብሪ።